ምን ያህል ይወዳሉ? እውነት ኳስን ከወደዱ ይህንን ምትሃተኛ እንዴት ይገልጹታል? የኳስ ጨዋታ ውበት ሚዛኑስ እስከምን? ውድ የትሪቡን አድማጮች፣ የእግር ኳስ ጨዋታን መች መመልከት ጀመሩ? ማንንስ አይተው ኳስን ወደዱ? የትኛውስ ኮከብ ቀልቦን ገዛ? መልሱን በያላችሁበት ለእናንተው ልተወውና ወደ ራሴ ሀሳብ ልምጣ። እኔ በግሌ በ20 ዓመታት ኳስ የማየት ልምዴ ዛሬ በኮከቦች ገጽ ፕሮግራማችን ላቀርብላችሁ የተዘጋጀውለት ድንቅ ብራዚላዊን የሚጠጋ በኳስ የዘነጠ አላየሁም። ወደፊትም ማየቴን እንጃ። እርሱ የትውልዱ ሁሉ ቀዳሚው ባለተሰጥኦ ስለመሆኑም አልጠራጠርም። ታሪክ ፔሌ የኳስ ንጉሥ እንደሆነ ይነግረናል። ጋሪንቻም ተአምረኛ፣ ማራዶና የተለየ ምትሃተኛ፣ ዚዳን በትውልዱ የተከበረ፣ ሮናልዲኒዮ ጎቾ ዲያሲስ ሞሬራስ።
Oh, oh, oh my goodness! To cap it off, a thing of beauty and brilliance. Ronaldinho makes it 4-0.
As electrifying as a hairdryer thrown into a hot tub, my friend. Absolutely breathtaking. He puts the Haitian voodoo rattle on this one when he finishes. Ah, like Betamax. They do not make them like him anymore. What more can you say? An extraordinary goal by an extraordinary player that will send these people into their dreams tonight thinking of heavenly things. Absolutely bamboozles his defender with this virtuoso goal. And little Blondie says, "I want to be like him." I doubt it very much. Look at this. Gets all of his angles right.
ዘመናዊ እግር ኳስ የጎቾን ያህል አዝናኝ ኮከብ ባለፉት 20 ዓመታት ዳግም መመልከት ያለመቻሉን አሁንም አይኔን ሳላሽ መከራከር እችላለሁ። ሳንጠግበው ቢደበዝዝም ደግመን ደጋግመን በፊንታዎቹ ነፍሳችንን ሳናስደስት ከአይናችን ቢርቅም ለእግር ኳስ ስፖርት ጨዋታ ውበት የከፈለው ውለታ ግን በታሪክ ሲዘከር ይኖራል። ከዓለም እግር ኳስ ዘመን ተሻጋሪ ድንቆች ተርታ መሰለፉም እርግጥ ነው። ሮናልዲኒዮ እግር ኳስን ይወዳል፣ ኳስም እርሱን ትወደዋለች። ከእግሩ ስር መራቅም የምትፈልግ አትመስልም። ምክንያቱም ጎቾ ኳስ ከያዘ ሁሉ ነገር ሰርከስ ይመስላል። ሜዳው ወደ አንድ አዝናኝ መድረክ ይለወጣል። በኳስ ተዝናንቶ ሌሎችን ያዝናናል። ልብ በሚሰርቀው፣ ቀልብን በሚያሸፍተው፣ በሳምባ ስልት በተሟሸው አይረሴ እንቅስቃሴዎቹ ዓለምን ጉድ አሰኝቷል። ማን እንደ ሮናልዲኒዮ ጎቾ ለኳስ ጨዋታ የተፈጠረው፣ ተፈጥሮም ባክኖ ያልቀረው፣ በኳስ የዘነጠው፣ በጥበቡ ተከታዮቹን አቅላቸውን እስኪስቱ ያደነዘዘው፣ ግን ብዙ ያልተጓዘው፣ ከዓይን ርቆም የሚናፈቀው ዳንኪራ አፍቃሪው የኳስ ብልሃተኛ በትሪቡን የኮከቦች ገጽ።
Os moleque do gueto que arrasta massa. É de City, Ronaldinho, tá ligado? Diga aí, os moleque do gueto que arrasta massa. É de City, Ronaldinho, os moleque do gueto que arrasta. Diga aí, Ronaldinho!
Tenha fé, negão, pois você nunca está sozinho. Quem comanda a massa? Tenha fé, negão, pois você nunca está sozinho. Quem comanda a massa? Vai na fé, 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 vai na fé.
É de City! Aqui não é favela de boca.
ቆንጆ አይደለሁም። አንድም ቀን ግን ሰዎች አስቀያሚ ነህ ብለውኝ አያውቁም። ምክንያቱ ደግሞ በኳስ ስለማዝናናቸው መሰለኝ። ወደዚች ዓለም የመጣሁት ኳስ ለመጫወት ነው። ተሰጥኦዬ ከአምላክ ነው። እኔ ጋር ፍላጎቱና ፍቅሩ ብቻ ነው ያለው። እናም በነጻነት ህልሜን አሳካው። እግር ኳስ ጥበብ ነው። ሰዎች ይህንን ስፖርት የሚወዱት ፉክክሩ ኃያል ስለሆነ ነው። እኛ ብራዚሊያን ደግሞ በተፈጥሯችን ነገሮችን በቀላሉ መተግበር እንወዳለን። በቃ በኳስ መዝናናት፣ በአንተ ደስታ ውስጥ ሰዎች መዝናናት ይችላሉ። ሮናልዲኒዮ እንዲህ ነው ጎቾ ይናገራል።
Tamo junto.
Favela é favela em qualquer lugar, negão.
Da fé, você não pode perder. Você tem que acreditar e a vitória alcançar. A fé, você não pode perder. Você tem que acreditar.
ፍራንክ ራይካርድ ስለ ጎቾ ታላቅነት ለማውራት የአድናቆት ቃላት የተቸገረ ይመስላል። በባርሴሎና ከፍልቅልቁ ብራዚላዊ ጋር የሰራው ራይካርድ ጎቾን በማሰልጠኑም ይኮራል። ሁሌ ሳቂታ፣ በኳስ ተዝናንቶ ሰዎችን የሚያዝናና፣ አንድም ቀን ከፊቱ ፈገግታው ተለይቶ ታይቼው አላውቅም። ራይካርድ ይመሰክራል። ራይካርድ በዚያ አያበቃም። በባርሴሎና በርካታ የዓለም ኮከቦች ተጫውተዋል። አሁንም እየተጫወቱ ይገኛሉ። ሮናልዲኒዮን የመሰለ እርሱ በድንቅ ብቃቱ ላይ በነበረበት ዘመን ያሳየውን የኳስ ጨዋታ ውበት የሚደግም እንደሌለ ራይካርድ ያምናል።
The only thing that surprised me once in a while is when he didn't have quite his day, his level could drop enormously. And if you think about that, you can say immediately that he is really a very sensitive guy. I think that that's important for some guys, that they feel that they are loved and liked and appreciated.
ሮናልዲኒዮ ጎቾ ዲያሲስ ሞሬራ መጋቢት ወር 1980 ከ36 ዓመት በፊት በደቡብ ብራዚል ፖርቶ አሌግሬ ተወለደ። ኳስን ገና ከሕፃንነቱም ጀመረ። የታላቅ ወንድሙን ፈለግ በመከተል ከአምላክ የተሰጠውን ልዩ ሀብት ወደ ታላቅ ደረጃ ለማሸጋገር ጥረቱንም ቀጠለ። ግሪሚዮ የጎቾ የመጀመሪያው ክለብ፣ ጊዜው 1990ዎቹ መጨረሻ። ጎቾ በግሪሚዮ ራሱን አሳየ። የቀጣዩ ዘመን አነጋጋሪ ኮከብ ስለመሆኑ ማረጋገጫ ሰጠ። 2001 ፒኤስጂ ወጣቱ ሮናልዲኒዮን ወደ ፓሪስ አመጣ። በሊግ ዋን ፈጥኖ የደመቀው ጎቾ በስኮላሪ ራዳር ወደቀ። ቢግ ፊል ወደ ኮሪያ ጃፓን የዓለም ዋንጫ ይዘውት በረሩ። ሩቅ ምስራቅ ቢጫ ለባሾቹ በሶስቱ አሮች ጥምረት አንጸባረቁ። ሮናልዶ፣ ሪቫልዶና ሮናልዲኒዮን የሚያቆምም ጠፋ። እንግሊዞች ስለ ኮሪያ ጃፓን የዓለም ዋንጫ ሲያስቡ የሮናልዲኒዮን ተአምር እያስታወሱ ይቃዣሉ። ያኔ በሩብ ፍጻሜው አሽሊ ኮልን ከካምቤል ያስተዛዘለው የጎቾ ፔደላዳ፣ አለፍ ሲልም ዴቪድ ሲማንን ዳግም ያደነዘዘው የሮናልዲኒዮ ምትሃትን እንዴት ይረሱታል?
Ronaldinho takes, and David Seaman's caught off his line, and Brazil take the lead. Ronaldinho has scored. David Seaman is caught cold.
አሁን አምስተኛውን የዓለም ዋንጫ ክብር በኮሪያ ጃፓን የዓለም ዋንጫ ለሀገሩ ያስገኘው ሮናልዲኒዮ ከ2002 የዓለም ዋንጫ ስኬቱ መልስ ታላላቅ የአውሮፓ ክለቦችን ለዝውውር ያራኩት ጀመር። ማንቸስተር ዩናይትድና ባርሴሎና ለጎቾ ተፋጠጡ። ዩናይትድ ተሸነፈ፣ ፈርጉሰን ተቀደሙ። ካታሎኒያኑ ታላቁን ባለተሰጥኦ በእጃቸው አስገቡ። እግር ኳስ ከካምፕኑ ንጉሱን ያገኘበት ወርቃማ ዘመን። እንደ ሀገሩ ልጆች ሮማሪዮ፣ ሮናልዶና ሪቫልዶ ባርሴሎናን የመረጠው ሮናልዲኒዮ ከ2003 እስከ 2008 ለ5 ዓመታት በዘለቀው የካምፕኑ ቆይታው ኳስ ለማይወዱት ጭምር ፍቅር የሚያስይዝ አዝናኝ እንቅስቃሴ አሳየ። የዓለም ቁጥር አንዱ ተጫዋች በግሪሚዮ ጀምሮ በፒኤስጂ አውሮፓን ተላምዶ በባርሴሎና ከፍ ብሎ ታየ። እግር ኳስን የሚወዱ ሁላ ለጎቾ ጥበብ ሰገዱ። ለቄንጠኛ ጎሎቹ የአድናቆት ቃላት አጡ። ለውብ እንቅስቃሴውም ሱሰኛ ሆኑ። ህዳር ወር 2005 ከ11 ዓመት በፊት በርናባው ነን ኤል ክላሲኮ። ሎስ ብላንኮስ ያንን ቀን እንዴት ይረሱታል? ሮናልዲኒዮ ማድሪዲያኑ ላይ ደነሰ። በደርቢው ትንቅንቅ ጎቾ ደመቀ። ሚሼል ሳልጋዶ ግራ ቀኝ ተንገላታ። ሄልጉዌራ ኳስ ተጫዋችነቱን የጠላበት ጨዋታ። ካሲያስ አይኑን ለማመን ተቸግሯል። ሮቤርቶ ካርሎስ ለሀገሩ ልጅ ማጨብጨብ የቃጣው መሰለ። የማድሪድ ደጋፊዎች ግን ካርሎስን ቀደሙ። ወትሮ ለአንድ ንጉሥ ያደረጉትን ተግባር ፈጸሙ። ማድሪዲያኑ በገዛ ሜዳቸው ድባቅ ለመታቸው ብራዚላዊ ምትሃተኛ ሮናልዲኒዮ ቆመው አጨበጨቡ። በኤል ክላሲኮ ታሪክ ከማራዶና በኋላ የማድሪድ ደጋፊዎችን ሳይወዱ በግድም ቢሆን በአድናቆት ያስጨበጨበ ኮከብ ጎቾ ሆነ። አሁን በቅርብ ጊዜ ደግሞ የሮናልዲኒዮ አልጋ ወራሽ ሊዮኔል ሜሲ ሶስተኛው ባለታሪክ ሆኗል። አርጀንቲናዊ ተጽዕኖ ፈጣሪ በድንቅ የኳስ ጥበቡ ነጭ ለባሾቹን ከመቀመጫቸው ማስነሳትም ችሏል።
Eto'o.
Ronaldinho. Ronaldinho. Met links. Ronaldinho. Oh, oh. Wat een fantastische goal. En wat verdient Barcelona dit? Toch weer een flits van de Braziliaan. En wat voor een.
ሮናልዲኒዮ በባርሴሎና ሁሉንም ነገር አሸነፈ። የኳስ ሕይወት ዘመኑ ትልቁ ስኬትንም ተጎናጸፈ። የቻምፒየንስ ሊግና የላሊጋ ክብሮችንም ጨምሮ የዓለም ኮከብነት ማዕረጉን ወሰደ። ባለንዶሩንም ደገመ። ዓለም በብራዚላዊ የፖርቶ አላግሬ ልጅ የኳስ ምታት ቁጥጥር ስር ወደቀ። 10 ቁጥር ለባሹ ብራዚላዊ ጸጉሩን አስረዝሞ ወጣ ወጣ ባሉ የፊት ጥርሶቹ ዘወትር በማይጠፋው ፈገግታው ታጅቦ ተፈጥሮ አዳልታ በሰጠችው የኳስ ጥበቡ ደመቀ። ፈጣንና ጠንካራ ነው። ከኳስ ጋር የተለየ ቁርኝት አለው። አብዶ ይሰራል። ሲያሻው በፈለገበት አቅጣጫ ኳስን ይቆጣጠራል። እይታው ድንቅ ነው። ጎል ያገባል። በቆሙ ኳሶች የተካነም ነው። ተከላካዮች ገና ኳስ እግሩ ስር ስትገባ ይረበሻሉ። አሁን ደግሞ ምን ሊያደርገን ነው የሚሉም ይመስላሉ። በተለዋዋጭ አዝናኝ ፊንታዎቹ ራሱ ተዝናንቶ ለተመልካች ደስታንም ይፈጥራል። ባላንጣዎች ሳይቀሩ ስለ ድንቅነቱ ይመሰክራሉ። ኳስን ከመጫወት አልፎ በኳስ የዘነጠው ብራዚላዊ ዛሬም ከዓይን ርቆ ከትዝታዎቹ ጋር በእግር ኳስ ቤተሰቡ ልብ ውስጥ በክብር ይኖራል። ትውልዱ በእኔ ዘመን አየሁት ብሎ የሚኮራለት ታላቅ ኮከብ።
I was sitting on the beach, staring at the night. I got a cigarette and you were there with the light. What you tryna do? Looking in my eyes, pretty boy, step back. You don't wanna take this ride, but if you wanna talk, well, first you gotta listen. I ain't like those other girls that you've been missing. I do it all alone, queen of my throne, one of a kind, I'm in a league of my own. Get your hand off my hip and kiss my lips, kiss my lips, kiss me.
2008 ሮናልዲኒዮ ከባርሴሎና ተአምሩ በኋላ ጋርዲዮላ ካምፕኑ ሲደርስ ጎቾ የንግስና ዙፋኑን ለቀጣዩ ተረኛ ሊዮኔል ሜሲ አስረክቦ ወደ ሮሶኔሪዎች አቀና። የ10 ቁጥሩ መለያ ርክክብ። አርጀንቲናዊ ጥበበኛ ሊዮኔል ሜሲ ለጎቾ ያለውን የተለየ አድናቆት ይናገራል። ድንቅ ሰው፣ ሁሉን ነገር በቀላሉ ሜዳ ላይ የሚከውን አስታውሳለሁ። ከላሜሲያ ወደ ዋናው ቡድን እንደመጣው በተለየ ሁኔታ ይቀርበኝ ነበር። ከኔ አንተ ትሻላለህ፣ ቀጣዩ ዘመን ያንተ ነው፣ እመነኝ የዓለም እግር ኳስ ታላቁ ተጫዋች ትሆናለህ ይለኛል። ገረመኝ ከሮናልዲኒዮ አንደበት ይህንን መስማት። በእግር ኳስ እንደርሱ ነገሮችን በቀላሉ የሚተገብር አላየሁም። የዓለም ኮከቡ አርጀንቲናዊ የሮናልዲኒዮ አልጋ ወራሽ ሊዮኔል ሜሲ አስተያየት ነው።
Only 7 or 8 minutes away from an audience with the special one. I just wonder whether he'll want to try to change the look of this game now. Terry's header only as far as Iniesta. Now Ronaldinho. Oh, it's a terrific goal! Wonderful, wonderful goal! Absolutely breathtaking. Ronaldinho. You just didn't see it coming. And in the blink of an eye, back of the net. Petr Cech, Petr Cech never moved.
What a finish by
One of a kind, I'm in a league of my own. Get your hand off my hip and kiss my lips, kiss my lips, kiss
ሮናልዲኒዮ ጎቾ ከ2003 እስከ 2008 ለ5 ዓመታት የዓለም እግር ኳስን በካምፕኑ በካታሎኒያኑ መንደር ከተቆጣጠረ በኋላ ወደ ጣሊያኑ አንጋፋ ክለብ ኤሲ ሚላን አቀና። ጎቾ በሮሶኔሪዎቹ መንደር 76 ጨዋታዎችን አካሂዶ 20 ጎሎችን አስቆጠረ። 2 ዓመታትም በካልቾ ኢታሊያ ቆየ። ዝናን ተከትለው ከመጡ መሰናክሎች ጋር እንደ ወትሮ መጓዝ ያልቻለው ጎቾ የምሽት ጭፈራ ክለቦችና ቆነጃጅቶች ቋሚ ደንበኛ መሆኑ በአቋሙ ላይ ተጽዕኖ ማሳደረ። ለዳንኪራ ልዩ ፍቅር ያለው ኮከብ ማራኪ ኳስ ሕይወቱም ያለ ጊዜው መደብዘዝ ጀመረ። ከሚላን 2 ዓመታት ቆይታው በኋላ ወደ ሀገሩ ብራዚል የተመለሰው ሮናልዲኒዮ በፍላሚንጎና አትሌቲኮ ሚኒየሮ ተጫውቶ ወደ ሜክሲኮ ኬርቴሮ አቅንቷል። በዛም ብዙ አልቆየ። ከሜክሲኮ መልስ ጎቾ ወደ ሀገሩ ብራዚል ተመልሶ ከፍሌሜንሴ ጋር አጭር ቆይታ አድርጎ ከሜዳ ርቋል። መዝናናት ሲበዛ መውደዱ ግን ድንቅ የኳስ ሕይወቱ ላይ ተጽዕኖ ፈጥሮበት እየናፈቅነው ሳንጠግበው ከዓይናችን ራቀ ይላሉ ስለ እግር ኳስ ውበት የሚጨነቁ አድናቂዎቹ ሁሉ።
የቀድሞ የወርቅ ኳስ አሸናፊ ሮናልዲኒዮ ጎቾ ዲያሲስ ሞሬራ በቢጫው መለያ 97 ጨዋታዎችን ለዋናው የብራዚል ብሔራዊ ቡድን አድርጎ 33 ጎሎችን አስቆጥሯል። ከጋሪንቻ እስከ ፔሌ፣ ከዚኮ እስከ ሶቅራጠስ፣ ከሮማሪዮ እስከ ቤቤቶ፣ ከሮናልዶ እስከ ሪቫልዶ የመሳሰሉ ታሪካዊ ጀግኖች ባፈራችው የኳስ ሀገር ብራዚል ውስጥ ልዩ ቦታ የሚሰጠው ባለተሰጥኦ ኮከብ ነው። ጎቾ ከብራዚል ባለፈም ከፖርቶ አላግሬ ተነስቶ አትላንቲክን ተሻግሮ በዓለም እግር ኳስ መድረክ የነገሰ ተጽዕኖ ፈጣሪም ነው። በእርግጥም ሮናልዲኒዮ ጎቾ ዲያሲስ ሞሬራ ዛሬም ድረስ የሚናፈቀው የእግር ኳስ ስፖርት ፈጽሞ ሊተካቸው ካልቻላቸው ጥቂት በጣት የሚቆጠሩ የምንጊዜም ጀግኖች አንዱም ነው። ውበትን የሚወዱ ሁላ ይህንን የኳስ ሊቅ ዛሬም ይናፍቃሉ። ፈገግታ ከፊቱ የማይጠፋው የኳስ ብልሃተኛ ሮናልዲኒዮ ጎቾ በትሪቡን የኮከቦች ገጽ።